አሜን። ሰላም ናችሁ? እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሁሉ ተማም ነው? እንዴት ናችሁ? ያ ብሌን፣ እኔም እኮ አላወኩም። አኬ የት አለ ይሉኛል። አኬን አምጣው ይሉኛል። ምናምን አኬ እኔ ጓዳ አልደበቅኩትም እ ወገን ግራ ገቡኝ እኮ፣ እኔ ራሱ ግራ ገብቶኝ ነበር። አኬ ሴት አለ ይሉኛል። ጠይቂልኝ በደንብ። እኔም እንደናንተ ለአንድ 15 ቀን break አደርጋለሁ ሲል እንደዛ ነው ቪዲዮ ነው ያየሁት። እና እረፍት አደርጋለሁ ካለ it's normal ነው። ትናንትና፣ I think ትናንት ይመስለኛል፣ break ልውሰድ አንድ 15 ቀን የሚል አይቻለኝ ቪዲዮ። ከዛ በኋላ ግን ያየኋቸው ቪዲዮ ደስ አይሉም። ሴቶች የምትሰሩት ቪዲዮ ደስ አይልም። እውነት ለመናገር ያኬ maybe እረፍት ካስፈለገው ሊወስድ ይችላል። ማናችንም እረፍት ልንወስድ እንችላለን። አይደለም ለ15 ቀን ለወርም ሊወሰድ ይችላል። ነገር ግን ያንን ተገን አድርገው የሚሳደቡ ልጆችን አይቻለሁ። ጉድ I mean group ፈጥረው ጸያፍ ጸያፍ ስድቦችን ሲሰዳደቡ ነበረ እና ደባሪ ነው እሱ። እንደዛ ባታደርጉት ጥሩ ነው። 15 ቀን ብሎ በአምስተኛው ቀን ሊመጣ ይችላል፣ break ኡን ከጨረሰ። በሁለተኛ ቀንም ሊመጣ ይችላል። ደውዬለት ነበር፣ አይሰራም actually፣ እና ደውዬለት ነበር፣ ስላላገኘሁት እንዲህ ነው ማለት አልችልም። ነገር ግን መናፈቃችሁ ጥሩ ነው። እንዳይለያችሁ መናፈቃችሁ፣ መፈለጋችሁ፣ በዚህ መጠን መጠየቃችሁ ነገ እኛም ስንጠፋ እንዳረሱን፣ ለካ ለሱ ብዬ ሳይሆን እኔም ብጠፋ ታስታውሱኛላችሁ ወይ ነው ትረሱናላችሁ የሚለው አንድ የምናይበት መሆኑ ጥሩ ነው። እንደዚህ መናፈቃችሁ group መስርቶ ግን መሰዳደብ በጣም የሚያስጠላ ነው። ያውም ሁለታችንም ክርስቲያን የምንባባል አካላት መሰዳደብ በጣም በጣም fair ያልሆነ፣ ጤናማ ያልሆነ ነው እና ያንን ነገር ብታውት ጥሩ ነው። እረፍት ወስዳለሁ ታለ ግን ልጁ ግዴታ 24 ሰዓት ቲክቶክ ላይ ቆይ ማለት ደግሞ አችሉም ማለት ነው። ጸሎት አድርጉለት እንዲመለስ ቶሎ፣ እረፍቱን ጨርሶ በደንብ ቻርጅ ተደርጎ እንዲመጣ፣ ጥሩ energy ይዞ እንዲመጣ ጸሎት አድርጉለት ከመናፈቅ ከሆነ። ነገር ግን አኬ አኬ ይምጣ የሚለው ሌላ intention ካለውና ልክ በ comment ና አንዳንድ ቪዲዮ እየሰራችሁበት ባለው ሁኔታ ከሆነ አኬ ቢመጣ እንደውም ደስተኛ የሚሆን አይመስለኝም የእናንተን ሰጣ ገባ ሲያየው። ስለዚህ ሰጣ ገባው አስፈላጊ አይደለም ማለት ነው። ቪዲዮ እየሰሩ መሰዳደቡ፣ comment መሰጣጠቱ ጤናማ አይደለም። እሱን አቁሙትና እንዲሁ አኬ እንዲመጣ መናፈቅ አሪፍ ነው። መጠየቃችሁ ጥሩ ነው። እኛም ነገ እንዳንረሳ፣ ለእኛም እንደዚህ አይነት ፍቅር ለካ ሰዎች ለአኬ አላቸው። እኛስ እንዴት ነው ወደ በአኬ level ማደግ ምንችለው? ሰዎች እንዲወዱን፣ ጤናማ ነገር ስለኛ እንዲያስቡ እና እንዲናፍቁን እንደ አኬ ማድረግ ምንችለው እንዴት ነው ብለን እንድናስብ፣ መንፈሳዊ ቅናት እንድንቀና ሊያደርገን ይችላል። ከዛ አንጻር ጥሩ ነው ማለት ነው። በተረፈ ግን መነቋቆሪያ አታድርጉት። ሜዳውን የመነቋቆሪያ topic አታድርጉት ማለት ነው። እና እንደዛ ነው። ሰውዬ።
ወይ እፎይ፣ እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ? አዎ፣ ይሰማል።
ሁሉ ሰላም፣ ሁሉ ተማም።
ይሰማል። ቆንጆ ነው ዛሬ። አለን አለን፣ ይሰማል። ዛሬ ቆንጆ ነው connection ኑ። ከስር ያላችሁ ሰላም ብያለሁ። ሁላችሁ እንዴት ናችሁ?
የእነሱንም ተቀብዬ ሰላም ነው ልል ነበረ። ለካ እኔን አይደለም፣ ከስር ያላችሁ ሲባል ለካ እኔን አይመለከትም። ዝምታዬን ዋጥኳት።
አልሰማኝም ማለት ነው። ቀድሜ ሰላም ብያለሁ። ከባለቤቱ ነው የጀመርኩት። ከዛ ከእንግዶ ወደ እንግዶቹ።
እና ማለት ነው። ዛሬ የሰራሁት ቪዲዮ አይታችሁታል? አይተኸዋል? ክርስቲያን ነው አላየህም? ሳታይ ነው የመጣው አይደለ?
አይቼዋለሁ፣ አይቼዋለሁ። በጣም ቆንጆ ቪዲዮ ነው። እህት ወንድሞችን በደንብ copy link እውነትን እንግዲህ መደበቅ አልተቻለም በዛኛው ቦታ። ያንን ነገር ደግሞ በግልጽ እያየን ስለሆነ አንዱ ደግሞ የሚገልጸው የዛሬ ቪዲዮ ነው። በደንብ copy link አድርጉላችሁም እየገባችሁ repost አድርጉት። አይተነው ሀሳብ ምናምን ብንሰጥበትም ደስ ይለኛል። ሙስሊሞችም የሚከታተሉ።
ክፈተውና ያ።
Okay.
100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔም በፈለጋችሁበት መንገድ አዋርዱኝ፣ በፈለጋችሁበት መንገድ።
ቆይ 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 ቆይ፣ ምን ስዋሽ ሰማ? እኔ ያው ውሸታም። እስቲ ቀጥል እንስማ።
ባለፈው አሁን መስጂድ ሰሞት ከእስልምና የወጣ ሰው ለምን ወጣ ተብሎ ይገደላል አለ። ይህ ግን ፈጽሞ ውሸት መሆኑን እንግዲህ ማስረጃ ቪዲዮ ላሳያችሁ። ይኸው።
المفارق للجماعة እዚህ ጋር ቆርጠው ይሰጧቸዋል። التارك لدينه ሃይማኖቱን ጥሎ የወጣ የምትለዋን ማለት ነው። ያኛውን ለምን አይጨርስ? ይህን ሐዲስ አሁን አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖቱን ጥሎ የወጣ المفارق للجماعة የሚለው ስለምን ይተዋል? المفارق للجماعة ሃይማኖትን ጥሎ የወጣ ካሉ በኋላ ነቢ صلى الله عليه وسلم እንደገና መልሶ የሙስሊሞችን አንድነት ለመበታተን የተዋጋ ገብቷቸዋል አይደለም? የሙስሊሞችን አንድነት በትኖ ለመበታተን የሚሰራ ከሆነ ማለት ነው። ያ ማለት ሙሓሪብ ማለት ነው፣ የሚዋጋ የሆነ ማለት ነው። በሃይማኖት ማስገደድ አለ ወይ? የለም። لا إكراه في الدين ይላል አምላካችን አላህ ቃል በቃል በሃይማኖት ማስገደድ የለም ይላል።
እባካችሁ ለእሱም ብቻ አይደለም እናንተም ብትሆኑ የማታውቁትን ነገር ለማውራት አትጣሩ፣ ማትችሉትን ነገር ደግሞ አትጋፉ።
መልካም፣ እንደሰማችሁት ነው እንግዲህ ይሄ ልጅ ከዚህ በፊት ተተወያየ እኔ ክርስትናን እቀበላለሁ ብሎ ነበረ። ውይይት ጥሪ አቅርበን ከ16,000 በላይ ሰው እየጠበቀው የተማመነበት ኡስታዝ ከቤት ያልወጣም እንዳለ ታስታውሳላችሁ። Comment ኡንም ዘግቶ ዛሬ እፎይ ይዋሻል፣ 100% የሚናገረው ውሸት ብቻ ነው። እውነት ከተናገረ አዋርዱኝ ብሏል። መዋረድ ማይሰለች ከሆነ እንግዲህ በመረጃ እናዋርዳለን ማለት ነው። ከምትዋረድ እስልምና ውስጥ ተቀምጠህ ግን ክርስትናን እንጋብዛሃለን። በማን ምላሽ እንስጥ? የአንተ የተማመንክበት ኡስታዝ ውሸታም እንደሆነ በቅድሚያ በኡስታዝ
ይገደላል። Okay፣ አንድ ሰው ሙስሊም ነው። Okay፣ እንግዲህ ኢስላም ማለት ግልጽ የሆነ ሃይማኖት ነው። Okay፣ ስለ እስልምና ያውቃል፣ እስልምና ሀቅ መሆኑን ያውቃል። ሙስሊም ሆኖ ኖሯል። Okay፣ ኢስላም ላይ
ንግግር እንደሰማችሁት ነው። እኔ እንዳልኩት ነው ያለው አቡ አይደርም። ምን አለ? ለ3 ቀን ነው የሚሰጠው። ከእስልምና የሚወጣ ከሆነ እንደ ሸሪያው ሕግ አንድ ሰው ከእስልምና ከወጣ ማይመለስ ከሆነ ምን ይደረጋል? ይገደላል፣ ይገደላል። ስለዚህ አንተ የምትተማመንበት ኡስታዝ ከውሸትና ድራማ ከመስራት fake account እያስከፈቱ ሙስሊሞችን ሻሃዳ ከማስያዝ በስተቀር፣ ከሴቶች ጋር ዝም ብሎ ምንም ከማያውቁ ጋር ከማውራት በስተቀር ምንም አያውቅም። መቼም አቡ አይደር መሀይም ነው እንደማትለው ተስፋ አደርጋለሁ። አቡ አይደርም እንደኔ ውሸታም ነው። እኔ ውሸታም ስላልክ አቡ አይደርም እንደኔ እየዋሸ ይመስልሃል? ከእስልምና የወጣ 3 ቀን ይሰጠዋል። ሹባ ገብቶበት ከሆነ ምላሽ ይሰጠዋል። የገንዘብ ችግር ካለበት እሱ ይሟላለታል። ይሄን አልፈልግም ብሎ የሚወጣ ከሆነ እንቅፋት ስለሚሆን እንቅፋትም ማስወገድ ግዴታ ስለሆነ ግድያ ይጣልበታል። አቡ አይደርም መሀይም ነው፣ ኡሳማም መሀይም ነው። ሀዲስ ደግሞ ልድገም። ሱነን አናሳይ 4059 ላይ እንደዚህ ይላል።
ኢብን አባስ said፣ ኢብን አባስ እንደዚህ አለ። The Messenger of Allah said፣ የአላህ መልእክተኛ እንዲህ ብሏል። Whoever changes his religion, kill him። ማንኛውም ሃይማኖቱን ከቀየረ ግደሉት። ይህን ያለው ደግሞ ማን ነው? ኢብን አባስ ነው፣ የነብይህ ያጎት ልጅ። ስለዚህ ኢብን አባስም ቀጣፊ ነው ማለት ነው። እፎይን ቀጣፊ ስትል ኡስታዞችን እንዲህ ትጥላቸዋለህ። የምትተማመንበት ኡስታዝ ከውሸት በስተቀር ምንም የሚያውቀው የለም። ከምትዋረድ እስልምና ውስጥ ቁጭ ብለህ ክርስትናን አጥና። ማታ ማታ live ላይ ተከታተለኝ።
ያ
እሺ፣ እናመሰግናለን ክርስቲያን።
ሁላችሁም አይታችሁ የምትረዱት ነገር ያለ ይመስለኛል።
ያ ካሜራውን ዝጋው እና ድምፅ ትንሽ እንትን ስላ alright። እንደሰማችሁት ቱሱ የተባለው ውሸት ነው። ካልተዋጋ ሃይማኖት የሚቀይር አይገደልም አለ። ኦሳማ፣ አቡ ሃይደር፣ ኢብን አባስ ሃይማኖትን ያው ህግ ምን ብሏል? እፎይ ይገደላል ብሎ አስተምሯል። ይሄ ደግሞ ውሸቱ ነው። 100% እፎይ የሚናገረው ውሸት ነው። 1% እንኳን እውነት አያወራም። 1% እውነት የሚያወራውን ካመጣችሁ አዋርዱኝ አለ። ከሚዋረድ invite አድርጉለት፣ ቪዲዮን share አድርጉለት፣ ወደ ክርስትና እንዲመጣ ብዙ እድል ተሰጥቶታል። ይሄ ልጅ ከዚህ በፊትም ያው ታውቁታላችሁ፣ እመጣለሁ ወደ ክርስትና ብሎ የተፈጠረውን case ስለምታውቁት ማለት ነው። እኔ ከምናገረው ከ16 ሺህ በላይ live ስለተከታተላችሁ ማለት ነው። በዛው ጠፍቶ አቆማለሁ ብሎ ነበረ። ተመልሶ አሁን ደግሞ 100% እፎይ ውሸት ነው በሚያወራው የሚል ቪዲዮ ሰርተዋል ማለት ነው። የእሱን እንዲረዳ ያመጣው ኡስታዝ ደግሞ እንዳያችሁት እንደሰማችሁት እንደዚህ የሚቀጥፍ ነው። ልጁ መሀይም ነው፣ ምንም የሚያውቀው የለም። By the way account fake ማስከፈት፣ እነሱ ሻዳ ማስያዝ፣ ሙስሊሞችን እዛው እየደጋገመ ሻዳ ማስያዝ እንጂ ምንም የሚያውቀው የለም። ምንም የሚያውቀው የለም። ለእኛ ግን በጣም ጠቅሞናል አሁን ላይ በጣም ማለት ነው። ምክንያቱም እሱ በዋሸ ቁጥር መዓት ቪዲዮ አለ። አሁን እኛ ሁለትን ያሰማናችሁ ከውጭ እንዳለ ታዋቂ የሚባሉ ኡስታዞቻቸውን አምጥቼ ማሳየት እችላለሁ። By the way እንዳለ ያሉትን ኡስታዞች ማሳየት እችላለሁ። እሱም ብቻ አይደለም፣ ሸሪያውን ከፍቼ ማሳየት እችላለሁ። ሀዲሳቶች በቃኝ እስክትሉ ድረስ ማሳየት እችላለሁ። ስለዚህ ኡስታዙ በምን ያህል እንደሚዋሽ በዚህ ልክ ዋሽቶ እስልምናን ይታደገዋል አይታደገውም የምንመለከት ይሆናል። እስልምና ያለ ውሸት አይቆምም፣ መፈክራችን ነች። ልክ አሳ ከውሃ ውስጥ ተወጣ ነፍስ እንደማይኖረው እስልምና ከውሸት ከራቀ ሟች ነው። ይህን እንዳትዘነጉ። መቼም ቢሆን በአረብኛ የተደበቀ፣ በውሸት የተደገፈ፣ በሴፍ ላይ የቆመ ነው። ምን እስልምና። ይሄ የኡስታዞቻቸው መመሪያቸው ነው። ምርኩዛቸው ሴፍ ነው። ውሸት አስተምህሮታቸው always ውሸት ነው። በቃ ከነኚህ ከተነጠሉ አሁን እንዳያችሁት ነው። እንቀጥላለን፣ ሌሎችንም እናመጣለን ማለት ነው። ይሄ ልጅ በጣም ብዙ የዋሻቸው አሉ። By the way በጣም እጅግ በጣም ብዙ ማለት ነው። እነኚህ ገና ትንሾቹ ናቸው። አሁን አራት ደርሰናል። ባቢሎን ክፍል አራት ደርሰናል። እያንዳንዱን እያመጣን እናሰጠዋለን ማለት ነው። በዋሹ ቁጥር በውስጥ ይመጡልናል ልጆች። ለምን የሚያገናዝቡ አሉ። በተለይም እነኚህ ቲክቶክ ላይ ያሉት ውርውር የሚሉ ልጆች ሳይሆኑ ቤተሰብ የሆኑ ትልልቅ ሰዎች ሰከን ብለው የሚያደምጡ አሉ። እኛ ብለው እውነታውን ማገናዘብ ይፈልጋሉ። ትልልቆቹ ማን ነው እየዋሸ ያለው የሚለውን በደንብ ቪዲዮን አገናዝበው ነው የሚሰሙት። ይዋሹ፣ እኛም ደግሞ በውሸታቸው ልክ በራሳቸው ኡስታዞች እንይዛቸዋለን ማለት ነው። በራሳቸው መጽሐፍ እንይዛቸዋለን። ስለዚህ እንዋሻለን አንዋሽም፣ ይሄ ውሸት የዳቢሎስ ነው። ይዋሹ፣ በዋሹት ደግሞ እኛ እንይዛቸዋለን እና ደስተኛ ነን፣ እኛ ደስተኛ ነን። ምክንያቱም የራሳቸው መረጃ እየጠለፈ ስለሚጥላቸው ማለት ነው። ክርስቲያን ልታወራ ስትል ነው ጣልቃ የገባሁብህ። Sorry።
Yeah፣ አይ ችግር የለውም። Connection lag ስላደረገብኝ ነው መሰለኝ። Yeah፣ በአጭሩ ምንድነው በቃ ሃይማኖቱ በአጭሩ ካልተዋሸለት መቆም የሚችል አይደለም ነው። በአጭሩ ሃይማኖቱ ካልተዋሸለት መቆም የማይችል ሃይማኖት ነው። በራሱ መቆም የማይችል ሃይማኖት ነው። እውነት ተወርቶለት እውነት ወጥቶለት መቆም የማይችል ሃይማኖት መሆኑን በራሳቸው በሙስሊሞቹ በኡስታዞቹ እያየን ነው። የትኛው ነው ልክ፣ የትኛው ነው የተሳሳተው፣ የትኛው ነው በትክክል interpret ያደረገው፣ የትኛው ነው ተሳስቶ interpret ያደረገው የሚለውን እናንተ ህሊናችሁን ከፍታችሁ እኛ የምንከፍታቸውን ሀዲሶች የተጻፉትን አንብባችሁ መረዳት የምትችሉት ነገር ስለሆነ ግልጽ ነው ማለት ነው። ስለዚህ ውሸትን ደግሞ ለመሸፈን በጣም እየተደጋገመ በመጣ ቁጥር የባሰ ውሸትን ውሸት እየወለደ፣ ውሸትን ውሸት እየወለደ እየተደጋገመ ይመጣል ማለት ነው። ስለዚህ ጭንቅላት ያላቸው ደግሞ ሙስሊሞች ስላሉ፣ አይምሯቸው መጠቀም የሚችሉ ሙስሊሞች እህት ወንድሞች ስላሉ እነሱ ደግሞ በዚህ ደግሞ ተምረው የራሳቸውን ውሳኔ እንዲወስኑ ይጠቅማቸዋል ማለት ነው። ለዚህ ነው እዚህ ቁጭ ብለው live ላይ ብቻ ውሸትን ተናግረው የራሱን እህት ወንድሞች በአራት በአምስት account እያስከፈቱ ማስለም ይሄ አይደለም እውቀት። So እና ተወያይ ሲባል አልወያይም አለ። ነገር ግን ሃይማኖቱን ለማቆየት ከራሱ ከእህት ከወንድሞቹ ጋር እየተጋጨ እንዴት እየተላተመ እንደሆነ በቪዲዮቹ እያየን ነው ማለት ነው። Period። ከዚህ ደግሞ የምትማሩት ነገር ይኖራል፣ ይቀጥላል ማለት ነው ይሄም ነገር።
መልካም እሺ። ናፊ just me ናፊ ተመለስ፣ ተመለስ፣ ተመለስ ናፊ። Okay እሺ። ቆስጠንጢኖስ እና ቃል እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እንዴት ናችሁ? እፎይ ሰላም ነው ወይ? እንዴት አመሻችሁ? ወይ ያላችሁ ነው ከስር ያላችሁ ሁላችሁ ነው።
እንኳን ሰላም ቆያችሁ።
ሰላም ሙዓዝ ሰላም ነው። ሙዓዝ ሰላም ነው። እንዴት ነህ?
እሺ ቆይ tell me ተናገራ። እሺ።
ሙዓዝ ገብተሃል፣ ገብተሃል። ሙዓዝ ሰላም ነው ወይ?
እሺ። ሰላም ነው ማለት ምን አገባ?
Okay, sorry። አያገባኝም፣ ችግር የለውም። አያገባኝም። ያው ሰላም አትበሉ ስለተባሉ ነው። ችግር የለውም። እሺ፣ አያገባኝም። በቃ ሰላምም አትሁን።
እሺ በል
መልካም። እሺ፣ የትኛው ኡስታዝ ነው ትክክል? የትኛው ኡስታዝ ነው ትክክል? ሙዓዝ፣ ሳሂህ ሙስሊም 2167 A ላይ ክርስቲያኖችና አይሁዶችን ቀድማችሁም ሰላም አትበሉ ስለሚል ነው።
የትኛው ኡስታዝ
Actually ሙዓዝ እናገባልኝ ሰላም ማለት አይፈቀድላቸውም። Anyways የትኛው ኡስታዝ ነው ትክክል?
አህያ ፊት።
ያየው
يا زلط الفروة يا قسمندي اوي.
ይህን እያየኸው ነው፣ እያየኸው ነው ወይ? አይኑን ነው የምጎልግልልህ። እሺ ቆይ፣
አይኑን ነው የምጎልጉልልህ። እሺ ወላ በለስ ነው
ፂቦኒኒ ዋና ዱጭናና ስላም ፊት ሰላም ኮ
ቪዲዮ
ዘረማ ተብቋይን ሀቅ እኮ እውነት እኮ ሰላም ፊት ሰላም ኮ።
ከመሐመድ የተማርከው ነው።
ወጋ አለው፣ ወጋ አለው።
ከመሐመድ የተማርከው ማለት ነው። ስለ ማረድ እያወራን ነው ዛሬ። ከእስልምና የወጣን ሰው ማረድ ይቻላል አይደል? ሃይማኖት የቀየረ ምንድን ነው የሚደረገው?
ድንጋይ ስለ መሐመድ አታውራ። እሺ ክፍት አፋፍ።
ሃይማኖት የቀየረ ምንድን ነው የሚደረገው? እንደ አህያው አታስብ። የአህያው ጭንቅላት አንተ ነህ እንዴ?
እስኪ ተመልከተኝ፣ እበላሃለሁ።
Profile
ድንጋይ ትሞታለህ። እሺ አገኘሃለሁ።
እበላሃለሁ። አርደህ ነው እንጂ የምትበላኝ።
ድንጋይ።
አፍህ ሲከፈት ጭንቅላትን እያየውን ነው። Profile ህም እንደዛው ነው።
እዚህ ሀገር መጥቼልሃለሁ።
Anyways
ቆይ ገለግልሃለሁ።
ሙዓዝ፣ ሙዓዝ፣ ከ profile ትንሽ ከፍ በልና አስብ እስኪ። ከ profile ትንሽ ከፍ በል አስብና አቡ ሃይደር ነው ትክክል፣ ያኛው ኡስታዝ ነው ትክክል። ከእስልምና የወጣ ሰው አቡ ሃይደር ይገደላል አለ። ያኛው ደግሞ አይገደልም ጦርነት ካልከፈተብን አለ። ማንኛው ነው ትክክል?
ከን በቃ ከን ስልኪ ከን።
እሺ mute አድርግ በቃ።
አንዳንዴ ሃይማኖታችን ብቻ ሳይሆን profile ኣችንም ተጽዕኖ ያደርግብናል። ለነገሩ አቡ ሃይደር ናቸው ትክክል ወይንስ ያኛው ኡስታዝ ነው ትክክል?
እኔ የምመራው በኡስታዝ አይደለም። ኡስታዝ ማለት
በምንድን ነው የምትመራው?
እኔ በቁርአንና በሐዲስ ነው የምመራው።
ስለዚህ ሐዲሱ ይከፈትልህና አንደኛውን ኡስታዝ ወደ ገሃነም ትልክልናለህ ማለት ነው። ምክንያቱም በእኔ ላይ ቀጠፈ ገሃነም ይገባል ስላለ አንድ የክፈትልህ ቆስጠንጢኖስ ወይንስ ክርስቲያን?
እንደፈለጋችሁ።
እኔ አንድ ነገር አሁን ማውራት የምፈልገው ከአንተ ጋር አንድ ነገር ብቻ ነው። አሁን እሱ እንዳለው ነገር አሁን ከእንትና እያወራችሁ ነበረ።
ያው ሐዲሱ ተከፍቶልሃል።
ከአህመድ
ሐዲሱ ተከፍቶልሃል፣ ተከፍቶልሃል።
እሱ እኮ አሁን በእናንተው መጽሐፍ እኮ ነግሮ ነበረ ከድር። አሁን በእናንተ መጽሐፍ እኮ አህመድ ነግሮ ነበረ።
ተከፍቶልሃል።
እሱን አይደለም እኔ ለማውራት የፈለግኩት ማለት ነው። እኔ በሐዲሱ በእንትኑ አይደለም፣ እኔ የምመራበትን መንገድ ነው የነገርኩህ እንጂ አሁን በእሱ አይደለም እያልኩ ያለሁት።
እባክህ ሐዲሱን አንብብልን። አዳምጥ፣ አዳምጥ፣ አዳምጥ። ሐዲሱን አንብበው። አንብበው።
እኔ ነገርኩ እኮ አሁን በሐዲሱ እንትን የምመራበት ነው የነገርኩህ። እኔ ይገደል አይገደል ይላል አይደለም ያልኩ ያለሁት። አንተ አንድ ነገር ስጠይቅህ ማለት ነው፣ አንተ እንደ ኦርቶዶክስነትህ አንተ አንተን ነው የምትወክለው ወይስ ያ ከአንተ ኋላ ያሉት ልጆች ነው የምትወክለው? አሁን ብዙ የምናውቃቸው ሰዎች
ተው ነው እኮ ኡስታዙን ተው ነው ጃፈር፣ ጃፈር ኡስታዙ ቀጣፊ መሆኑን ከአህመድ ጋር ተግባባን። አሁን ከአንተ ጋር ደግሞ ይሄንን ሐዲስ አንብብልን።
ከአህመድ ጋር አህመድ የሚያወራህን እኮ አንተ ምንም ልሰማ ፍላጎት የለም። በነገራችን ላይ አንተ ምን እንደምፈልግ ልንገርህ። ምንም የማያውቁ ህፃናቶች እስኪ አሁን ከታላላቅ ከሚያውቁ ከሚባሉ ሰዎች ጋር ለምን እንትን አትልም? ወደዛ በኩል እንከራከር ሲሉ አንተ እምቢ ብለህ እዚህ ጋር የሌላ ሃይማኖትን የሌላ እምነት እንትን ለማዋረድ
አሁን አንብብ፣ አንብብ፣ አንብብ። በቃ mic ያዝ በቃ። ከድር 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 እየየ አያስፈልግም። ሶፍት የለንም። ከድር የታችኛው እንኳን ደህና መጣ። አይ sorry ከድር ብያለሁ ጃፈር ማለት ነው።
አይደለም ለማውራት
ሐዲሱን አንብብ። ሐዲሱን አንብበው አሊያም mic ያዝ። እንደዛ ከድር እንኳን ደህና መጣ። አህመድ አላገኘህም መረጃውን? ከድር እንኳን ደህና መጣ። እየሰማኝ ከሆነ
እፎይ።
ይሰማል።
ሰላም ነው፣ እንደምን ነህ?
እንዴት ነው አለው።
ጥያቄ ነበረ። ምንድን ነው topic ኡ?
ጥያቄያችን አንደኛው ኡስታዝ ምን አለ? ከእስልምና የወጣ ሰው
Topic ኡ ምን ላይ ነው ባባ?
ከእስልምና የወጣ ሰው ይገደላል ብለው የሚናገሩ ሰዎች ውሸታም ናቸው ብሏል አንደኛው። እና አቡ ሃይደር ደግሞ ከእስልምና የወጣ ሰው 3 ቀን ነው ቀጠሮ የሚሰጠው፣ በ3 ቀን ውስጥ ካልተመለሰ ይገደላል ብለዋል። የትኛው ኡስታዝ ነው ትክክል? የእነ አቡ ሃይደር ጀማ ነው ትክክል ወይንስ ያኛው ኡስታዝ?
የቱ ላይ ነው እንደዛ ያሉት?
እንደዚህ ጨነቁ እ? ምን አልክ? በጣም ጭንቀት ውስጥ ናቸው። By the way በጣም ማለት ነው። እችኛዋ ነገር እኛ ተመችታናለች በጣም። ውሸታቸው ፍንትው አድርገን በፊት ጽሁፍ ለካ ስናሳያቸው አይገባቸውም። ሴቶቹ በተለይ እየዋሸው ይመስላችኋል። እኔ ራሱ ማለት ነው በራሳቸው ኡስታዞች ስገርፋቸው
ከአንተ በላይ ውሸታም የለም። አንተ ደደብ እናቱ አንተ ካውሲ ነህ።
የሚመጡት ሜሴጆች ራሱ
ወላሂ العظيم ሰው አይደለም። ጅል ቀውስ ነህ። የመረር ሰው ነህ አንተ። አቡ ሃይደር እና ሁሱ በአንተ አፍ የሚሰርብ ሰው አይደለም። አንተ ጅል እናቱ።
ኮሮና እኮ አልፏል። ምንድን ነው አፋችሁን የታፈናችሁት? ውይ አንዳንዴ ለካ ስድብም ያስቃል። ጅ ቀውሲና
ምርቃት መሰለህ፣ ምርቃት ሆነልክ እኮ፣ ሳትሰደብ አታድርም። ይናፍቃል አሁን።
ግን እንትን የምትሰድባቸው ይመስላል።
የቅድሙ ያሳየንን ቢላ አስበዋል። የቅድሙን ቢላ አይታችሁታል። ይሄን እኮ ነው ያለው፣ ክንዴ ነው ያላል።
አንተ ቢላ እኮ አይደለም እሱ እኮ ገጀራ እኮ ነው።
በዛም እንዲያ
ቢላ አይደለም እፎይ፣ ትልቅ ሻሞላ ነው፣ ሻሞላ ነው።
ገጀራ ነው። ሻሞላ ነገር ሆነ።
ማረሻ
ኧረ
ደግሞ ራቁታቸው ምን እየሰሩ ነው? ራቁታቸውን እኮ ነው ደግሞ ያሉት። አንድ ልብሳቸውን አውልቀው ወንዶች ናቸው እንዳለ። ህፃናት ቢያዩን ያለቅሳሉ። ታውቃለህ? ከዚህ በፊት እናርደዋለን ምናምን የሚል ህፃናት አይተው ጎረቤት ራሱ አልቅስ አልቅሳሉ። እና በቃ አይምሮ ውስጥ እየመጣ ማለት ነው። እና ብዙዎች ተረብሸው ነበረ። እንደዛ ቪዲዮ ሲያዩ ይረበሻሉ። አሁን ይህንን ቪዲዮ ቢያዩ ደግሞ ህፃናት በጣም ይረበሻሉ። ምን ያህል horror እኮ እንደሆኑ ሰዎቹ በኢየሱስ ስም ሴጣን ይቀናባቸዋል በዚህ ጭካናቸው። ኤርስ አብዱማሊክ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አብዱማሊክ መልካም። ጥያቄያችንን ሰምተው ነበር?
አቤት።
ጥያቄያችንን ሰምተዋል?
ሰምቻለሁ ጥያቄያችሁን።
መልካም። የትኛው ኡስታዝ ነው ትክክል? የትኛው ኡስታዝ ነው ትክክል?
ተመልሶላል እኮ። እኛ እኮ በኡስታዝ አንመራም። እኛ በአንድ አላህ፣ አንድ አላህን እናመልካለን፣ በነቢዩ መሐመድ እንከተላለን። የትኛው ኡስታዝ አትበለ። አጠያየቅን መጀመሪያ አስተካክል።
መልካም። እሺ፣ ይህን ሐዲስ አንብብና የትኛው ኡስታዝ ትክክል እንደሆነ audience ኡ ስለሚረዳው ይህን ሐዲስ አንብብና አስረዳ።
እንደዚህ አይነት ፕሮግራም ካለ አንቴን የሚመጥን እውቀት ያለውን ኡስታዝ ጥራና ጠይቅ። አንቴ እዚህ ጋር ምንም የማያውቀውን ሰው አስገብተህ እንደዚህ ነው እንደዚህ ነው ብትል ምንም እንትን የለውም። አንቴ
አብዱ ሰመድ አብዱ እንትና እቺ ምክርህን ለአንተ ኡስታዞች
አንተ የሚመጥንህን ለአንቴ መልስ
እችን ለአንተ ኡስታዞች ምክር ስጣቸው። ከቤታቸው ማይወጡ ከሴት በቀር ምንም ማያውቁትን ከሚደልሉት በቃ ይሄ please፣ ይሄ by the way ለእኛ ትልቅ ድል ነው።
መልስ የሚሰጥህን አንተ አሁን እዚህ ጋር
በዚህ መጠን ኡስታዞቻቸው ላይ እምነት እንዲያጡ አድርገናቸዋል። በዚህ መጠን
ምንም ድል የለም። ምንም ድል የለም።
ቆይ ቆይ፣ ኡስታዞቻችን አንመራባቸውም እነሱ ቀጣፊ ናቸው እንዲሉ ማድረግ መቻል በራሱ አንድ ነገር ነው። Okay፣ ከስሩን አብዱ ማሊክ። ምክንያቱም እኔ መምህራኖቼን ካመጣ የትኛው ነው ትክክለኛ አስተምሮ ካልከኝ ማምንበትም መናገር እችላለሁ። ደጋግሞ የሚቀጥፍ ከሆነ ይህንኛው ትክክል አይደለም ማለት ወኔ እንድታጣ ነው የምናደርገህ ነው። አለበለዚያ እስልምና አንድ ነው የምትለውን አፍርሱት፣ ስበሩት። ውሸት ነው፣ ቅጥፈት ነው። እስልምናን በውሸት እታደጋለሁ እያለ ያለው ኡስታዛችሁ እያሸማቀቃችሁ ያለው እሱ ነው፣ እኔ አይደለሁም። ለምን ታፍሩበታላችሁ? ቀጣፊ ነው በለውና በቃ ተገላገል። አነስ እንኳን ደህና መጣሽ። አነስ። አነስ መሐመድ፣ አነስ መሐመድ። እስልምና ያለ ውሸት ይቆማል? Never ever። እንዳታስቡት ያለ ውሸት ሊቆም መቼም ሊቆም አይችል ሃይማኖት ቢኖር ያለ ውሸት እስልምና ነው። ክርስቲያን አንብበው ቀጥል።
Okay እሺ። ሱናን አናሳኢ 4059 ኢብን አባስ እንደተናገረው የአላህ መልእክተኛ እንደዚህ አሉ፣ ማንኛውም ሰው ሃይማኖቱን የቀየረ ግደሉት። By the way የ3 ቀን እያሉ ነበር የቅድሞቹ ኡስታዞች ማለት ነው። ኡስታዝ አቡ ሀይደር እና ኦሳማ ማለት ነው። ያው ሀዲሱ ላይ specifically እንደዛ የሚል የለም። ነገር ግን ሃይማኖቱን የቀየረ በተገኘበት ቦታ ይገደል፣ ለእሱም ደግሞ ለገደለው ሰው ደግሞ ሽልማት አለው የሚል ከቡሃሪ ሀዲስ አምጥተን ማሳየት እንችላለን። የ3 ቀን ጊዜ ገደብ ስጡት የሚል ሀዲስ ላይ ሽታውም የለም። የትኛውም ሀዲስ ላይ ሃይማኖቱን የቀየረ ይገደል የሚሉ ከ20 ከ30 በላይ ሀዲሶች አሉ።
አለ ክርስቲያን።
Okay, so በተገኘበት ቦታ ይገደል ለእሱም ሽልማት አለው የሚል ሀዲስ
እሱ በቂያማ ቀን በተገኘ በተገኘበት ይገደል የሚል አለ። ለገዳዩ ሽልማት እንዳለው ቢናገር ሐዲሶች አሉ። ቡሃሪም ሙስሊም እነሱ ማምጣት ይቻላል። 3 ቀን ቀጠሮ ስጡት። ደግሞ 3 ቀን ዳቦ ብቻ እየመገብክ ቤት ውስጥ ቆልፈህበት ማቆየት እንድችል ደግሞ አንድ ሐዲስ አለ፣ ሙወጣ ማሊክ ላይ አለ። ለ3 ቀን ያህል የምትጠብቀው ለ3 ቀን ያህል ነው እድል የሚሰጠው የሚሉት እሷን ሐዲስ እዛው ነው። በ3 ቀን ውስጥ ማይመለስ ከሆነ ይገደላል በዛው። ቀጥል ቀጥል ክርስቲያን፣ sorry።
Yeah፣ ችግር የለው። So ኡስታዞቹ ያነበቡት በዚህ ሀዲስ መሰረት ኡስታዝ አቡ ሀይደር እና ኦሳማ ይሄን ሀዲስ ከዚህ ሀዲስ በመነሳት የ3 ቀን የእድሜ ጊዜ ይሰጠዋል። ከዛ በኋላ ግን ሃይማኖቱን ደግሞ የማይቀበል ከሆነ፣ ደግሞ ሙስሊም የማይሆን ከሆነ ይገደላል ብለው ተናግረዋል። አንደኛው ደግሞ ምን ብሏል? አይ አይገደልም ብሎ ተናግሯል። ስለዚህ ከነዚህ ከሁለቱ ልክ የሆነው የትኛው ነው ማለት ነው? ልክ የሆነው የትኛው ነው? ሙስሊሞች ገብታችሁ ይሄንን
ሁለቱ ብቻ እኮ አይደለም ክርስቲያን፣ ቲክቶክ ላይ እኮ ሁሉም ኡስታዝ ሁሉም ኡስታዝ ከሴቶቹ ሳይቀር ይህንን ተናግረዋል። አዎ ከእስልምና የወጣ ይገደላል የሚለውን accept ያደርጋሉ። Maybe አናቅም። አሁን ቢጠየቁ ደግሞ ሀሳባቸውን ይቀይሩ አይቀይሩ አናቅም እንጂ ሁሉም አስተምሮታል።
ያ ቪዲዮቸው አሉን። ሰላም ነው እንዴት?
እሺ፣ ወደ ዕብራውያን ምዕራፍ 10 አንቀጽ 28።
ወደ ዕብራውያን ምንድን ነው ገብተሃል? እኔ ጋር አትታየኝም ግን።
ገብቻለሁ። አዎ፣ ድምፅ አይሰማም?
ድምፅ ይሰማል።
አዎ፣ ወደ ዕብራውያን አንቀጽ 10
እሺ።
ምዕራፍ 10 አንቀጽ 28 አንብበው እስቲ።
እና ምን ይላል? አንብበው አንተ፣ ምን ይላል? የአዲስ ኪዳን ልጆች ይገደሉ ይላል። I think እኔ ጋር አይታየኝም። ገብቷል።
እኔ ገብቻለሁ። ድምጼ ይሰማል አይደል እንዴ?
አለ አለ።
ድምጽ ይሰማል። ጨለማ ነው እኔ ጋር የምትታየኝ። Okay፣ ጥያቄ ምንድን ነው እሱ? እሺ፣ ጥያቄ ምንድን ነው ዛሬ?
እኮ አንተ ስለ እስልምና አይገልም ብለህ ይገላል ውጡ ብሎ ይገላል ስትል የራስህን ሳታይ ነው እያወራህ ያለኸው። አንተ ንጹህ እንደሆንክ አድርገህ ማለት ነው።
የራሴ መደንባይ
ወደ ወደ ዕብራውያን ምዕራፍ 10 አንቀጽ 28 አንብብልኝ እስቲ።
ነኝ። የአዲስ ኪዳን ልጅ እንደመሆኔ ደግሞ ቆይ አዳምጥ፣ ክፈትለት አንዴ። ክፈትለት አንዴ። እሺ፣ ዕብራውያን ስንት? ምዕራፍ 10።
ምዕራፍ 10 አንቀጽ 28።
Okay። Okay።
እሺ።
ቁጥር I think 28 ነው የሚፈልገው እሱ።
አዎ።
የሚያስፈርድ ግን የፍርድ መጠበቅ ምናምን ምናምን ነገር። እሺ፣ የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል። እሺ፣ ምንድን ነው እዚህ ጋር ጥያቄ?
ያዝም ያዛል። እኮ እንዲገደል ያዛል አያዝም?
ጥያቄ ምንድን ነው?
የሙሴን ሕግ የናቀ ነው፣ የካደ አይደለም፣ የናቀ ነው። በንቀት ብቻ ማለት ነው።
ቆይ፣ የሙሴን ሕግ ቆይ፣ የሙሴን ሕግ አይደለም፣ የሙሴን ሕግ የአብይን ሕግ እኮ ንቀህ እኮ ሕገ መንግስቱን ከጣስክ፣ አስተዳዳሪ እንደመሆኑ ሙሴ ሕገ መንግስቱን ከጣስክ ለምሳሌ በተለይም የሀገርን ደህንነት፣ ቆይ አዳምጥ፣ ቆይ አዳምጥ።
ይሄን ያዘዘው ማን ነው? ያዘዘው ማን ነው?
የሀገርን ደህንነት የሙሴ ሕግ እያለህ ነው። የሀገርን ደህንነት አደጋ ውስጥ የሚከት ብታደርግ ከዛ ወዲያ ምስክር ከተገኘብህ ልትገደል ትችላለህ እኮ። ይሄ ምንድን ነው እሱ?
ይሄን ያዘዘው ማን ነው?
ቆይ አዳምጥ።
ያዘዘው ማን ነው?
የሙሴን ሕግ ይላል። የማን ሕግ ነው እያለ ያለው?
የሙሴን ሕግ።
ስለዚህ ሙሴ ሕግ ነበረው ማለት ነው። ህዝቦቹም ያስተዳደርበት ህዝቦቹን የሚጠብቅበት ሕግ ነበረው።
ህጉን ማን የሰጠው? ህጉን ማን የሰጠው?
ቆይ አዳምጥ፣ ቆይ አዳምጥ።
ህጉን ማን የሰጠው? ማን የሰጠው? ህጉን ማን የሰጠው?
ህዝቦቹ የተስማሙበት፣ ህዝቦቹ ተስማምተው ቃል የገቡበት ነው።
ስለዚህ ያ ቃል የገቡበትን ህግ የመጠበቅ ኃላፊነት አለባቸው። እሱ ደግሞ የማስጠበቅ ኃላፊነት አለው። ይህ ህግ እኔን ይመለከታል ወይ? አይመለከተኝም። ለምን? ይሄ አሮጌ ህግ ነው። አንድ በል። ሁለተኛ ይህንን ህግ ደግሞ ቃል አልገባሁበትም። ከሙሴ ጋር ተሰባስቤ በዚህ ህግ እንመራ፣ ቆይ አዳምጥ።
ያወጣው ማን ነው?
በዚህ ህግ እንመራለን ብለን አላልንም። አንድ ዕብራውያን ምዕራፍ 8ን ክፈትልኝ። እዚሁ ምዕራፍ ላይ ዕብራውያን 8 ወደኋላ መለስ አድርገውና ቁጥር 13 ላይ አዲስ በማለቱ ይላል። ያለፈውን ህግ ሲያወራ ነው፣ የአሁኑን አዲስ ኪዳንን ማለት ነው። አዲስ በማለቱ ፊተኛይቱን አስረጅቶታል። አሮጌና ውራጅ የሆነውስ ሊጠፋ ቀርበዋል ይላል። የትኛው? የሙሴ ህግ። ምክንያቱም እኔ አይደለሁም ያን ተስማምቼ እንደዚህ እንደዚህ ህገ መንግስት በለው፣ እሱ እንደ ህገ መንግስት ሀገሪቷን እስራኤልን የሚጠብቁበት ነው። አዳምጥ።
ጥያቄ አለኝ። እሺ፣ ጥያቄ አለኝ።
አዳምጣ። አዳምጥ please፣ አዳምጥ። ቆይ፣ የሙሴ ህግ ምንድነው? እሱ እንደ አዲስ ኪዳን አይመለከተንም እኛ። ለምን? ትንቢተ ኤርሚያስ ምዕራፍ 31 31 ላይ አንዴ ክፈትልን። ያ ህጉ ከእነሱ ጋር የተግባባው ቃል ኪዳን ማይሰራ ነው ለእኛ። እኛ የአዲስ ኪዳን ልጆች ነን። የአዲስ ኪዳን ልጆች ከሆንን ደግሞ አዳምጥ።
የማወራው እፎይ ስላንተ አይደለም፣ ስላንተ አይደለም፣ ይቅርታ፣ ስላንተ አይደለም።
አዳምጥ። አዳምጥ።
ጥያቄን ልክ አልመለስክልኝም።
አዳምጥ። ቆይ አዳምጣ፣ አዳምጥ። የእኛና የእናንተ ልዩነት አለው። ያ ህግ የተሰጠው specifically ለተመረጡ ለተወሰኑ አካላት ለተወሰነ area ላይ ብቻ the whole የሚመለከት መመሪያ አይደለም። 400 ዓመት በባርነት ቆዩ። ከ400 ዓመት በኋላ ሲመጡ እነኛ የተመረጡ ሙሴ የሚያስተዳድራቸውን ሰዎች ብቻ የሚመለከት ነው ያ ህግ ማለት ነው። Specifically እንደዚህ አይነቶች ያሉት ህጎች ሙሴ የሚያስተዳድርባቸው ማለት ነው። እንደውም እስራኤል ቤትና ከይሁዳ ቤት ጋር፣ please አዳምጥ ቆይ፣ አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ያ አዲስ ኪዳን ይገባል። አዲስ ኪዳን ነው አሁን እግዚአብሔር የሚገባልን። ሙሴ ግን በህግ ነበር የሚያስተዳድረው። በምን? በጽሁፍ ህግ። እኛ የምንመራው ግን በጽሁፍ ህግ ሳይሆን አሁን በምንድን ነው? በጸጋ ነው የምንተዳደረው። ለምን? አዲስ ኪዳንን ይሰጠናል። አዲስ ኪዳን እግዚአብሔር ራሱ ለህዝቦች ይገባል ማለት ነው። የሙሴ ህግ የጽፈቱ ሳይሆን አዲስ ኪዳን ይመጣና የጸጋ ህግ ይሆናል። ይህንን ማቴዎስ ወንጌል ምዕራፍ 26 ቁጥር 26 I think አንዴ ክፈትልኝ።
እሺ፣ አንዴ ከዚህ topic እየወጣህብኝ ነው፣ ይቅርታ አድርግልኝና አንዴ እንጨርስ።
ቆይ አንዴ፣ የትም አልወጣሁም። እኔ የሚመለከት እኮ አይደለም የጠየቀኝ አህመድ፣ አህመድ፣ እኔ የሚመለከት ህግ ስጠኝ አልኩ።
ልጠይቅህ
እኔ የሚመለከት ህግ አይደለም። አዳምጥ።
ጥያቄ ልጠይቅህ።
አዳምጥ፣ እሺ። አዳምጥ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይሄ ነው። እኛ የተመሰረትነው በሙሴ ጽሑፍ ላይ ሳይሆን በክርስቶስ ደም ላይ ነው፣ በክርስቶስ ስቅለት ላይ ነው። እሱ ደግሞ የእኛ ምንድን ነው? አዲሱ ኪዳናችን ነው። ያኛው ሕግ እስራኤልን ከጠላት ሀገር የሚጠብቅበት ሙሴ ያወጣው እኛን የሚመለከት አይደለም። አሁን ወደ topic ኡ ተመለስ።
ልጠይቅህ፣ አሁን ጥያቄ ልጠይቅህ።
ወደ topic ኡ ተመለስ።
ወደ topic ኡን ስንመለስ እዚህ ጋር ምን ይላል? የሙሴን ሕግ የናቀ አንድ ወይም ሁለት ሰው ከመሰከረበት ያለምንም ርህራሄ ይሞታል። ይሄን ሕግ ያወጣው ማን ነው? ጥያቄ መልስልኝ።
ሙሴ ሕግ አለው አልኩህ እኮ። ህዝቦቹ የሚያስተዳድርበት ሕግ አለው። ጆሮ አይሰማም? ቆይ አዳምጥ እሺ።
ሕጉን ያወጣው ማን ነው? ሕጉን ያወጣው
ከህግ ውስጥ አሁን ላሳየህ። ከህግ ውስጥ ለምሳሌ ዮሐንስ ወንጌል ምዕራፍ
እፎይ አውርተሃል፣ ብዙ አውርተሃል። ጥያቄን መልስልኝ፣ ጥያቄን መልስልኝ። እየተሸነፍክ ነው። ጥያቄን መልስልኝ፣ ጥያቄን መልስልኝ። ሕጉን ያወጣው ማን ነው? ሕጉን ያወጣው ማን ነው? ሕጉን ያወጣው ማን ነው?
አንዴ ኡሳማ፣ ሙሴ ሕግ አለው። ከህዝቦቹ ጋር ተስማምቶ ያወጣበት ሙሴ፣ አዳምጥ። ሙሴ ህዝቦቹ የሚመራበት ስለሆነ ህግ አለው። ለምሳሌ ከህግ ውስጥ አንዱ ምንድነው? እሱ ያመነዘረች ሴት ተወግራ ትገደላለች። Please አዳምጣ።
እሺ፣ ሙሴን ያወጣው ህጉን?
ቆይ አዳምጥ፣ ቆይ አዳምጥ።
ህጉን ያወጣው ማን ነው?
ክርስቶስ መጥቶ ያችን እንደ ሙሴ፣ please አዳምጥ። እሺ።
ጥያቄ መልስልኝ። ህጉን ያወጣው ማን ነው?
አዳምጥ። እሺ፣ ያነበብከው መጽሐፍ ላይ ማን ይላል? የማን ህግ ይላል?
ጥያቄን ህጉን ያወጣው ማን ነው?
የማን ህግ ይላል? ያነበብከው ላይ የማን ህግ ይላል ያነበብከው መጽሐፍ ላይ?
ይሄን ህግ ያለ ርህራሄ ይሞታል ያለው ማን ነው ነው?
የማን ህግ ነው ይላል? የማን ህግ ይለዋል?
የሙሴ ህግ፣ የሙሴን ህግ የናቀ አንድ ሰው ወይም ሁለት ሰው ከመሰከረበት ህጉን ያወጣው
በል አዳምጥ፣ አዳምጥ። እሺ። ስለዚህ ህዝቦቹ የሚያስተዳድርበት ህግ አለው ሙሴም። ስለዚህ ህዝቦቹን የሚያስተዳድርበት ያ ህግ ከእግዚአብሔር ውጭ ነው ወይ? አይደለም። ያ አይደለም። ምክንያቱም ስምምነት ስለሆነ ሙሴም ደግሞ በእግዚአብሔር ጥላ ስር ስላለ ማለት ነው። ከሙሴ ህግ ውስጥ አንዱ ሴት ልጅ ከህግ ውስጥ አንዱ ምንድን ነው? ካመነዘረች ተወግራ እንድትገደል ነው። ያ ህግ ህዝቦቹን በቅድስና ለመጠበቅ ስለሆነ። ዮሐንስ ወንጌል ምዕራፍ 8 ላይ ስንመጣ ግን ያችን አመንዝራይቷን እንደ ህጋችን እንደ ሙሴ ህግ ተወግራ ትገደል ዘንድ ግድ ነው ብለው ክርስቶስ ጋር ይዘው መጥተዋል። ያንን ይዘው የመጡት ምንድን ነው? የህጉ ሰጪ ክርስቶስ ነው ታል። ከዛስ አይ ህጉን ተው አትግደሏት ካለ የሙሴን ህግ ይቃወማል ብለው ሊከሱት ነው። ግደሏት ካለ ደግሞ ርኅራኄ ምሕረት የለውም ብለው ሊቃወሙና
ከ topic ኡ ወጥተሃል፣ ከ topic ኡ ወጥተሃል። ይቅርታ አድርግልኝና ጥያቄን አልመለስክልኝም።
ስለምን እያወራን ነበረ? ስለ ህጉ እኮ እየነገርኩ ነው። ስለዚህ የሙሴ ህግ ከሚያስገድላቸው እሺ፣ ከሚያስገድላቸው አንዱ ምንድን ነው?
ስለ ህጉ አይደለም። ህጉን እኔ ስለ ህጉ አልፈለግኩም።
ንገረኝ እስኪ።
እሺ፣ ጥያቄን መልስልኝና ትነግረኛለህ።
ከሚያስገድላቸው ህጎች ውስጥ መካከል አንዱ ምንድን ነው? ከሚያስገድላቸው ህጎች ውስጥ አንዱ ምንድን ነው?
የሙሴን ህግ መናቃቸው። የሙሴን ህግ መናቃቸው።
ያ ህግ ምንድን ነው? ምን የሚለውን ህግ ለምሳሌ ሲንቁ?
ያው ሙሴ የደነገገላቸውን ህግ ይሄን ያለው ማን ነው ነው? ይሄን ብቻ መልስልኝ።
ምን የሚለውን ምን የሚለውን ምን የሚለውን ምን የሚለውን
ይሄን ያለው ማን ነው? ይሄን ያለው ማን ነው? ሙሉ ሙሴ የደነገገውን ህግ በሙሉ ነው ያለ ሙሉ ህጉ የሙሴን ህግ።
ምን የሚለውን ህግ ሲንቁ ምን የሚለውን ህግ መናቅ ማለት አልቀበልም ብለው፣ ቆይ አዳምጥ። መናቅ ማለት እኮ አልቀበልም ብሎ ከህጉ ተቃራኒ ማድረግ ነው። ለምሳሌ ልስጥህ ከሃይማኖት ጋር Please አዳምጥ።
ጥያቄን መልስልኝ።
እሺ።
ጥያቄን መልስልኝ።
አዳምጥ። እሺ፣ አዳምጥ። እሺ። መናቅ ማለት እኮ ዝም ብሎ በውስጥ መናቅ ሳይሆን አልቀበልም ብሎ ከህጉ ተቃራኒ ማድረግ ማለት ነው። ከህግ ውስጥ ለምሳሌ ልስጥ፣ ከሃይማኖት ጋር በተያያዘ እናንተም ስለምታነሱት ዘዳግም ምዕራፍ 7 17 ላይ፣ ዘዳግም ምዕራፍ 13 ላይ የምታነሷቸው topic ኦች ስለሆኑ ልስጥ ከግድያ ጋር በተያያዘ።
የኔ ወንድም እፎይ፣ የኔ ወንድም ጥያቄን መልስልኝ አንድ ጊዜ።
Please አዳምጥ። ቆይ አዳምጥ፣ አዳምጥ፣ አዳምጥ። ያማል እንደ አፈን ያማል። አዳምጥ። እሺ። ከህግ ውስጥ ነገርኩ እኮ፣ ሊንቃቸው ከሚችላቸው ህጎች ውስጥ አለመቀበል ነው፣ ተቃራኒ ማድረግ ነው መናቅ ማለት።
ስትጨርስ እንቀጥላለን።
ስለዚህ እሺ፣ ስለዚህ ከህጎች ውስጥ እሺ፣ መናቅ ማለት ምን ማለት ነው? ህጎቹን የናቀ አልከኝ። እሺ፣ የሙሴን ህግ እስቲ አንዱን ንገረኝ።
አሁን ጥያቄ በጥያቄ ለምን እንትን ትላለህ? አንድ ጊዜ ይቅርታ አድርግልኝና አንድ ጥያቄ ስማ፣
የሙሴን ህግ የናቀ ይገደላል ማለት ምን ማለት ነው? እስኪ መልስልኝ እሱን። የሙሴ ህግ ምንድን ነው? ለምሳሌ
ጥያቄን በጥያቄ ሳይሆን አንዴ ትመልስልኛለህ?
ታዲያ አዳምጣ። እሺ፣ ልመልስልህ ልመልስ። እሺ።
የምጠይቀውን እኮ ጥያቄ ልጠይቅህ ጥያቄ ልጠይቅህ ጥያቄ ልጠይቅህ ልጠይቅህ ጥያቄ ልጠይቅህ ጥያቄ የሚለው አስጨርሰኝ አንድ ጊዜ እሺ።
አህመድ አህመድ ስለማታውቅ መልስልህ። ቀጥል ቀጥል። እሺ። ቀጥል። ቀጥል።
ጥያቄ የሚለው የሙሴን ሕግ የናቀ ያለምንም ርህራሄ ይገደላል ያለው ማን ነው ነው ያለው ማን ነው? ባዩ እዚህ ጋር ይሄን የመገደሏን ሕግ የደነገገው ማን ነው ነው?
4 ነጥብ።
እሺ፣ mic ያዝ አንድ ኦሳማ mic ያዝ። ጳውሎስ እየተረከልህ ነው። ምን የሙሴን ሕግና የአዲስ ኪዳንን ሕግ ልዩነቱን እየነገረ ነው።
ልዩነት አልፈለግኩም።
በሙሴ Please አዳምጥ እስኪ።
ጥያቄን መልስልኝ።
አዳምጥ አዳምጥ አዳምጥ፣ በእናትህ አዳምጥ። ደንቆሮ ነው እንደ ሰውየው? አዳምጥ አዳምጥ። አንጻራዊ እያስቀመጠልህ ነው። በሙሴ እንደዚህ ነበረ፣ በአዲስ ኪዳን ደግሞ እንደዚህ ነው የሚለውን እያስቀመጠልህ ነው። የሙሴን ሕግ የናቀ ምን ይደረጋል? ይገደላል። ሕጉ ከሕጎች ውስጥ ደግሞ ምንድን ነው እሱ? ለምሳሌ ሙሴ የበለዓምን ለቤልፌጎር እንዳትሰግድ please፣ ቤልፌጎርን እንዳትከተል አዟል ሙሴ። ለምሳሌ ሕጉ ነው። ያንን ሕግ ንቀህ ግን ቤልፌጎርን mute አታደርግም? አሁን mute አድርግ።
አላወራም አላወራም። ቀጥል።
ማታዳምጥ ከሆነ mute አድርግ። Mute አድርግ። ከህግ ውስጥ አንዱ ምንድን ነው? የቤልፌጎርን መከተል ነው። ምን ማድረግ ማለት ነው? ያ ህግ ምንድን ነው? የቤልፌጎርን እንትን ማድረግ ከሃይማኖት ጋር የተያዘ ስለሆነ ስለምታነሱትን ነው እድል እየሰጠው ያለሁት። ሃይማኖትን የቀየረ እናንተ ጋርም እንግዲህ ያለ ብላችሁ ብሉይ ኪዳን ላይ ስለምጠቅሱ ነው እሱን እየሰጠው ያለሁት ልርዳ ብዬ ነው። ስለዚህ የሙሴ ህግ ይህን ይከለክላል። ለምሳሌ ንቀህ ግን ህጉን ብተገብረው ትገደላለህ። ለምን? እዛ ላይ ምንድን ነው የሚደረገው? ህፃናት የሚታረዱበት ነው። ልጆች እንደተወለዱ የሚሰውበት ነው። ስለዚህ እግዚአብሔር ደግሞ Nation ኑን protect ማድረግ አለበት። ስለዚህ ሙሴን ሾሞታል። ሙሴ ደግሞ እስራኤልን ያስተዳድራል። ስለዚህ ሙሴ ደግሞ ምን አለው? ህዝቡን protect ለማድረግ ይህንን የሚያደርጉትን ሙሴ ምን ያደርጋል? በምስክርነት ከተገኘባቸው እንዲገደሉ ህግ አውጥቷል። ይሄ ነው ያለው። Normally እምነቱ ስለቀየረ ብቻ አይደለም። ቤልፎጎር ወይንም ደግሞ የበዓልን እንትን የሚከተሉት ስራቸው ምንድን ነበረ? ከእንስሳት ጋር ወሲብ ማድረግ፣ bestiality አለ፣ homosexuality አለ። በዋናነት ግን ህፃናትን ነበር የሚሰውት። ህፃናትን የሚሰዉ ስለሆኑ ስለዚህ ሙሴ ምን አለው? ህግ አለው። ይህንን የሚያደርጉትን ቅጣቱ ምንድን ነው? ግድያ ነበር በሙሴ ግድያ ነው። ይህንን ደግሞ የሙሴ ህግ ብለን እንለዋለን።
ጥያቄው ደግሞ ይሄን
እንደ አዲስ ኪዳን ግን አይመለከተንም። አሁን ታንተ ጋር ጨርሻለሁ። ኦሳማ እንኳን ደህና መጣህ።
አልመለስክልኝም ጥያቄን።
ማን የፈቀደለት ነው እንዲገል? ማን ያዘዘው?
ይገደል ያለው ማን ነው ነው?
ማንም ይዘዘው። አሁን topic ኡ ላይ አሁን ቁመና ከዛ በኋላ እዚህ ጋር ታወጣና እዚህ ቦታ ላይ እንዲህ እንዲህ የሚላለ ትለኛለህ አንተ ራስን ችለህ። Anyways የትኛው ኡስታዝ ነው ትክክል?
አልመለስክለትም። የእሱን መልስለት።
እንኳን አልመለስኩኝ። ወደ topic ተመለስ፣ የራስን መልስ። ለምን ወጣ? Alright እሺ። አንዴ ቆይ ሰው ላስገባ። ሰማለኛ።
ያ ትሰማል።
እሺ ያስገባዋቸው ኔትወርክ ይመስለኛል እዛቸዋል። ሶስት ሰው አስገብቻለሁ። አይበቃም? ሙቤ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። የትኛው ኡስታዝ ነው ትክክል? ጥያቄያችን maybe ሰምተው ከሆነ።
አልሰማሁትም። አሁን ነው የገባሁት።
Okay። የእነ አቡ ሃይደር ጀማ አቡ ሃይደር እና ኡሳማ ከእስልምና የወጣ 3 ቀን ነው የሚሰጠው እድል፣ ካልተመለሰ ይገደላል አለ። አንደኛው ደግሞ ምን አለ? አይ ከእስልምና የወጣ አይገደልም፣ ጦርነት ከከፈተ ብቻ ነው የሚገደለው አለ። ማንኛው ነው ትክክል? ውልቅ ውልቅ ይሏታል።
አይገ
እ? እባክህ የአንተ ኔትወርክ ዳይፍ ነው፣ ባታወራ ይሻላል።
እንዲ ኧረ ያንተ ነው የኔማ ይሰማል እኮ።
ይሰማል አይደል?
አሁን ትሰማለህ። መሀል ላይ stuck አድርገህ ነበር። የራስህ ነው።
ከአንድ ሰዓት በኋላ እ?
የራስህ ነው፣ የአንተ ኔትወርክ ነው። የሆነ ሰዓት ቆሞ ነበር።
ኧረ ተው ተው ቃል።
ኧረ አይመስለኝም። ክርስቲያን የማን ነው የሚሰማው?
ኧረ የዴቭ ነው የተቋረጠው።
ማለት
ቃል እኮ በ button ነው የሚገባው ቲክቶክ።
እ?
በቴክኖ።
ቃል በ button ነው የሚገባው።
ቴክኖ በተና መጣ መሰለኝ።
የኔ ነው የተቋረጠው ነበር።
አይ ይሰማል።
Gift ልስጣችሁ እንትን ላይ ገብቼ እኔ ደግሞ gift ለራሴ እየሰጠው ነው።
አረ ያንተ ፏ ነው።
Anyways ግራ ጋባኛ አይሰማም ሲለኝ እኮ ራሴን ላዳምጥ ነበር።
ይሰማል።
ቀጥልሽ።
እዚህ ሙተዋ ማሊክ ላይ አንድ ሀዲስ አለ።
Maybe ታውቀዋለህ ብዬ አስባለሁ እና አንዴ ትልቁ ላይ አድርገኝ ብናነበው በዛ።
ቀጥልሽ።
ሙዋታ ማሊክ book 36 ሀዲስ 15 ላይ ነው የሚገኘው እና ያህያ related to me from Malik from Zaid ibn Aslam that the messenger of Allah, may Allah bless him and grant him peace, said, "If someone changes his deen, strike his neck." The meaning of the statement of the Prophet, may Allah bless him and grant him peace, in our opinion, and Allah know the best, is ብሎ ይቀጥላል። ምንድን ነው? የአላህ መልእክተኛ እንደተናገሩት ማንኛውም ሰው እስላማዊ ሃይማኖቱን የቀየረ strike his neck ነው የሚለው። እንግዲህ አንገቱን ቁረጡት እንደማለት ነው ብለው የተናገሩት እንደኛና እንደኛ አስተሳሰብ ወይም ደግሞ እንደኛ opinion ብለው ምንድን ነው ያሉት? If someone changes his deen, strike his neck refers to ማለት those who leave Islam for other than it, like the heretics and their like፣ ወደ ምንፍቅናዎች እና ወደ ተመሳሰሉት ከእስልምና ወጥተው ቢገቡ ይላል፣ about whom it known they are killed without being called to ተውባ፣ የሚገደሉት ወደ ንስሐ ከመጠራታቸው በፊት ነው። Because their ተውባ is not recognized፣ ምክንያቱም ንስሐቸው ተቀባይነት ስለማይኖረው፣ ንስሐቸውም ስለማይኖረው፣ ተቀባይነት ስለማይኖረው። They were hiding their ኩፋር and publishing their Islam, so I don't think that is one called such people to ተውባ። እነዚህ ሰዎች ኩፍራቸውን ወይም ደግሞ ክህደታቸውን በልባቸው ጠብቀው እስልምናቸውን practice ከማድረግ ተቆጥበው ስለሚቆዩ የነሱ ንስሐ ተቀባይነት አይኖረውም። ስለዚህ ምን ይደረጋሉ? በተገኙበት ቦታ አንገታቸው ይቆረጣል ነው የሚለው። ሀዲሱ የት ነው የምናገኘው? ሙዋታ ማሊክ book 36 ሀዲስ number 15። ይሄ የእስልምና ሊቃውንቶች translate ያደርጉበት የትኛውን ሀዲስ? ይሄንን ሀዲስ ማለት ነው። ሱናን አናሳኢ 4059 ላይ ነብዩ ምን አለ? ማንኛውም ሃይማኖቱን የቀየረ ሰው ይገደል። የእስልምና ሊቃውንቶች ደግሞ ይህን ሀዲስ ተንተርሰው የሚገደለው ወደ ንስሐ እንኳን አይጠራ፣ ምክንያቱም ክህደቱን በልቡ ደብቆት ስለሚቆይ ብለው ሊቃውንቶቹን ፈተዋል ማለት ነው። So ይሄንን አቡ ሃይደር እና ኦሳማ አዎ ይገደላል ብለዋል። ያኛው ደግሞ አይ አይገደልም ብሎ ተናግሯል ማለት ነው። ስለዚህ ሙስሊሞች በእነዚህ scholar ኦች እና በእነ አቡ ሃይደር እና በዛ በአንድ ብቻውን በቆመ የቲክቶክ ኡስታዝ የትኛውን ትቀበላላችሁ?
እስልምናን በውሸት ለመታደግ የሚጥረውን ኡስታዝ ይቀበላሉ። አይሻልም?
Yeah፣ እንግዲህ actually ያው ቲክቶክ ላይ ያሉት ያው ዞሮ ዞሮ የሚማሩ ስላሉ፣ ከስር የሚያውቁ፣ የሚረዱ፣ የሚያገናዝቡ ስለሚኖሩ ለእነሱ ትምህርት ይኖራል። ዋናው ለብዙሃኑ ነው እንጂ ቲክቶክ ላይ ያሉት 10 ምናምን ሰዎች አይደሉም። So ብዙሃኑ የሚረዳበት መንገድ ይኖራል። ከዚህ ደግሞ ራሳቸው understand ማድረግ የሚችሉት፣ comprehend ማድረግ የሚችሉት ነገር ይኖራል ማለት ነው።
እፎይ፣ ጥያቄ አልተመለስልኝም።
So አንድ ብቻውን ተንጠልጥሎ አንድ እግሩ የቆመ የቲክቶክ ኡስታዝ መቀበል ወይስ እነዚህን ሁላ ሊቃውንቶች ignore አድርጎ እንትን ማለት ነው?
ጥያቄ አልተመለሰልኝም። እፎይ።
እንደዛ ነገር።
እናዝናለን። ምን እናድርግ ካደ?
አልመለስክልኝም ጥያቄን።
እኔ የሚመለከት ጥያቄ ጠይቀኝ። ለእኔ የተሰጠኝን ህግ ጠይቀኝ።
እሺ፣ አይ እኔ እኮ ጥያቄህን ገብቶሃል? የጠየኩ ጥያቄ መጀመሪያ።
ገብቶኛል፣ በጣም ገብቶኛል።
ያልኩህ ጥያቄ አንድና አንድ ነው። ወይ ነው እገሌ ነው ወይ እገሌ ነው የሚል መልስ ነው እንጂ ሌላ ማብራሪያ አይደለም የፈለኩት። የሙሴን ሕግ የናቀ ሰው ልጨርስልህ አንዴ።
ነገርኩህ እኮ። መጽሐፉ ራሱ ይነግርሃል። መጽሐፉ ራሱ
የሙሴን አንዴ ልጨርስ። የሙሴን ሕግ
መጽሐፉ ራሱ ይነግርሃል። የማንን ህግ ይላል?
የሙሴን ሕግ የናቀ ሰው።
የማን ህግ ይላል?
አንዴ ልጅ ልጨርስ ልጨርስ፣ አንዴ አንዴ።
እየተሰማኝ አይደለም። የማንን ሕግ የናቀ ሰው ነው የሚለው?
የሙሴን ሕግ የናቀ ሰው አንድ ሰው ወይም ሁለት ሰው ቢመሰክርበት ያለምንም ርህራሄ ይገደላል ይላል አይደለም?
የማንን ሕግ ነበር ያለው? አልሰማውም።
የሙሴን ሕግ፣ የሙሴን ሕግ።
የማ
እፎይ።
የሙሴ ሕግ፣ የሙሴ ሕግ።
የሙሴ ምንድነው? የሙሴ ምንድን ነበር ያልከው?
የሙሴ ሕግ።
ምን ያለ ሰው?
እሺ ቀልድ ነው መሰለኝ ያስከው፣ አላቅም። ብቻ ይሄን ህግ ያወጣው ንገረኝ እስቲ።
መልካም። እኔ በሙሴ ሕግ ሳልሆን የምመራው በጸጋ ነው የምመራው፣ በእግዚአብሔር ሕግ ነው የምመራው።
እሱን አልጠየቅኩም። በማን ህግ ትመራለህ አላልኩህም።
ስለዚህ ሙሴ ህዝቦቹ የሚያስተዳድርበት ሕግ እኔን አይመለከትም።
በማን ህግ በማን ህግ ትመራለህ አላልኩህም። በማን ህግ ትመራለህ አይደለም ያልኩህ። የሙሴን ህግ ይገደላል ያለው ማን ነው ነው ያልኩት። ግልጽ ነው ጥያቄ።
የማን ሕግ ነበረ እኮ? የማን ሕግን ነበር ያለ?
አትቀልድ አትቀልድ እፎይ፣ እንደሚሰማህ አውቃለሁ። ድምፄ ግልጽ እንደሆነ አውቃለሁ።
No, እየተሰማኝ አይደለም።
እየተሰማህ ነው እየተሰማህ ነው።
እየተሰማኝ
እሺ ቪዲዮ record ላይ እያመጣልህ ነው። የሙሴን ህግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል።
ማነው ይህንን እያለ ያለው? ይህንን የጻፈ ምን መጽሐፍ ላይ ያገኘው?
ማነው አዲስ ኪዳን ላይ፣ የእናንተ መጽሐፍ ቅዱስ ላይ።
ስለዚህ የዚህ ጸሐፊ ደግሞ ምንድን ነበር መጽሐፉ ስሙ?
ኧረ ተው አትቀልድ ባክህን ባክህን፣ ይሄን መልስልኝ ጥያቄ።
No, የመጽሐፉን ምዕራፍ እየጠፋብኝ ነው ታውቃለህ። እርጅና አንዳንዴ light ኡም እዚህ ጋር እንትን ሲል የመጽሐፉ ስም ምን ነበረ?
ወደ ዕብራውያን ምዕራፍ 10 አንቀጽ 28።
ዕብራውያን መልካም። ስለዚህ ሐዋርያው ቅዱስ ጳውሎስ ነው የጻፈልህ፣ የሙሴን ሕግና የፈጣሪን ሕግ እያነጻጸረ እየነገረህ ነው። ስለዚህ የሙሴ ሕግን የናቀ ሰው ሁሉ ምን ይደረግ ነበር አለ? ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል። የእግዚአብሔርን ልጅ የረገጠ፣ ቆይ አዳምጥ።
ይሞታል ያለው ማን ነው?
ሐዋርያው ቅዱስ ጳውሎስ እየጻፈልህ እየነገረን ነው። የእግዚአብሔርን ልጅ አለ ግን ስለ ክርስቶስ ሲነግረን ደግሞ የረገጠ ያንንም የተቀደሰበትን የኪዳኑን ደም እርኩስ ነገር የቆጠረ የጸጋውንም መንፈስ ያከፋፈለ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል። ይህንን ማን እየጻፈልን ያለው? ሐዋርያው ቅዱስ ጳውሎስ ነው። ሕጉ የሙሴ ሕግ Please
እሺ፣ ስለዚህ ይሄ ቃል የእግዚአብሔር ቃል አይደለም? ጥያቄን መልስልኝ እፎይ፣ ጥያቄን መልስልኝ፣ ጥያቄን መልስልኝ።
አዳምጥ። አዳምጥ። ጥያቄ እኮ ገና ቅድም ተመልሷል እኮ፣ ገና ቅድም ጥያቄ ተመልሷል።
ከጥያቄ topic አትውጣ። አልመለስክልኝም።
Please አዳምጥ፣ አዳምጥ፣ አዳምጥ።
ወይ ለተመልካች ወይም ለእንትን ስጣቸው እስቲ።
Please አዳምጥ።
ለእንትን ስጣቸው።
አዳምጥ ሰውዬ።
View
Viewer ያዳምጣል። ገና ቅድም እኮ መለስክልን። ህጉ ለማን ነው ብዬ አስደጋገምኩህ። የሙሴ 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 ያልከን፣ thank you። ስለዚህ ሐዋርያው ቅዱስ ጳውሎስ ምን እየነገረን ነው? በሙሴ ጊዜ ምን እንደነበረ፣ በአዲስ ኪዳን ደግሞ እኛ ምን እናደርጋለን? ግደሉ ይላል። ቁጥር 30ን እናንብበው። ተረጋጋ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ላይ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ስለዚህ እኛ አንድ ሰው ወንጀል ስለሰራ፣ ኃጢአት ስለሰራ እኛ ሳንሆን የምንፈርደው ማን ነው የሚፈርደው? ሕያው እግዚአብሔር ነው። ምክንያቱም እርኩሱም ይርከስ ቅዱሱም ይቀደስ፣ እኔ ፍርድ I think ራእይ ምዕራፍ 22 ቁጥር 11 አንዴ ክፈትልኝ። ለእያንዳንዱ ምን አድርጋለሁ ስላለ፣ ፍርድን እሰጣለሁ፣ ስራውን እጠን እሰጣለሁ ስላለ። ስለዚህ ሐዋርያው ቅዱስ ጳውሎስ ምን እየነገረን ነው? ሙሴ ሕግ ነበረው፣ ህዝቦቹም ያስተዳድርበት ነበረ። ያንን ህጉን ካላከበሩለት ምን ያደርጋል? ሙሴ ግድያ እንትን ሊል ይችላል። ነገር ግን ይህንን ከሐዲስ ኪዳኑ ጋር አነጻጽሮ ነገረን። እኛ እንደዛ አናደርግም፣ ምክንያቱም እግዚአብሔር ነው የሚበቀለው፣ እግዚአብሔር ነው የሚቀጣው ብሎ ነገረን። እንደዚህ ይላል፣ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጻድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ስለዚህ የፈለገው መርከስ ይችላል፣ የፈለገው መቀደስ ይችላል። መብቱ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። ስለዚህ ክርስቶስ ይህንን ነግሮናል። ይህንን ከነገረን የሙሴ ሕግ
ጥያቄ ይመሳሰላል መልሱ ብለህ ታስባለህ?
በቃ ለአንተ ላይገባ ይችላል። ምክንያቱም ጭንቅላታችሁን too much ትጠቀሙታላችሁ ክርስትና ላይ ላለመቀበል።
አይደለም።
ቆይ አዳምጥ please አዳምጥ።
እፎይ፣ አይደለም ላለመቀበል።
አዳምጥ። ይህንን ጭንቅላትን ዞር አድርገህ አሁን ራስህ ላይ ቢሆን ጭንቅላትን ላለመጠቀም ትሞክራለህ። ተረጋጋ፣ ቆይ ተረጋጋ። አይመሳሰልም አለ። እኔ ነኝ የምከፍለው፣ ዋጋው ከኔ ጋር ነው የሚለውን ክርስቶስ እኔ ካመጣው ጋር አይመሳሰልም አለ። እሱ ያመጣው ላይ ሂድልኝ። አሁን ቁጥር 30ን ክፈተው። ተመሳሳይ ነው። ቁጥር 30 ምንድን ነው የሚለው? ዕብራውያን ምዕራፍ 10 ቁጥር 30። እሱ 28 ላይ ነው የጠቀሰው። 30 ምን ይላል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል። ማነው ይፈርደው? እግዚአብሔር ነው ይፈርደው፣ ጌታ ነው ይፈርደው። ስለዚህ ራእይ ላይ ሄድንና ምናል ለእያንዳንዱ እንደ ስራው እኔ ነኝ የምከፍለው፣ እርኩሱም ይርከስ፣ ጻድቁም ይጽደቅ፣ ጠማማውም ይጥመም፣ እኔ ስመጣ ብድር I mean እከፍላለሁኝ አለን። አይመሳሰልም ይለናል። እዚህ ጋር እያነበብከው እኮ ነው።
እሺ፣ እኔ የጠየቅኩህ ጥያቄ እስቲ ድገምልኝ ጥያቄን አንዴ።
ወንድሜ፣ ህጉ የማን ነው አልከኝ? የሙሴ። ማን ነው ይህንን የነገረን አልከኝ? ሐዋርያ ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ።
ስለዚህ እገላለሁ ሐዋርያ ቅዱስ ጳውሎስ ነው እገላለሁ ያለው፣ ይገደል ያለው?
አይልም። እገላለሁ አይልም። ሰውዬ።
ይገደል ያለው፣ ይሞታል ያለው ማን ነው? ይሞታል ያለው?
አይልም፣ አይልም።
ይሞታል ያለው ማን ነው?
ይሞታል ብሎ የጻፈን እኮ የሙሴን ሕግ እየነገረ ነው። ጳውሎስ ሲጽፍ የሙሴን ሕግ በሙሴ ጊዜ እንደዚህ ነበረ፣ አሁን ግን በአዲስ ኪዳን እንዲህ ነው የሚል እየነገረህ ነው። ጭንቅላትን እንዴት ነው እያሰራው ያለው ወንድሜ?
ጭራሽ ጭራሽ እየደበላለክ ነው፣ እየደበላለክ ነው። እፎይ፣ አይገናኝም ጭራሽ።
እስቲ የአንተን መረዳት ንገረን እስቲ፣ እንዴት ነው የሚለው? እስቲ አንብበው።
28 ላይ መልሰው የኔ ወንድም፣ 28 ላይ መልስልኝ አንዴ።
እስከ 30 ድረስ፣ እስከዚህ ድረስ ታነበውና የአንተን መረዳት ትናገራለህ።
እሺ።
ቀጥል።
የሙሴ ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል። የእግዚአብሔር ልጅ የረገጠ የሙሴን ሕግ።
የማንን ሕግ? ቀጥል። አሁን ደግሞ
የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ እርኩስ ነገር
የእግዚአብሔር ልጅ ማን ነው?
እኔ ይሄ አላውቅም። እሱን አንተ ንገረኝ።
ኢየሱስ ክርስቶስ። ቀጥል።
ኢየሱስ ክርስቶስ ነው። የጸጋውንም መንፈስ።